ሰላም በመላው ዓለም ላይ የምትኖሩ የአባይ ሚዲያ ፎረም ቤተሰቦች እንደምናችሁ። መደመጥ ያለባቸውን የሰዓቱን አጫጭር ዜናዎች ይዤ መጥቻለሁ። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ወደ ተመራረጡ ዜናዎች አልፋለሁ። አብራችሁን ቆዩ። ከቢቸና ከተማ የተለቃቀመው የብርሃኑ ጁላ ሰው በላ ገዳይ ቡድን በምስራቅ ጎጃም ስር ወደሚገኘው ታላቁና ጥንታዊ ገዳም መገኛ ወደ ሆነው ዲማ ከተማ ለመግባት በአሁኑ ሰዓት ሙከራ እያደረገ ሲሆን፣ አናብስቶቹ ከጧት 1 ሰዓት ተኩል ጀምሮ ልዩ ቦታው ጠልማ ተብሎ በሚጠራው አካባቢ ላይ እየተፋለሙ ይገኛሉ። ሰው በላ ቡድኑ በአሁኑ ሰዓት ከባድ መሳሪያ ወደ ዲማ ገዳም እያስወነጨፈ ሲሆን፣ በአካባቢው ያለው የፋኖ አባል አስፈላጊውን ትብብር እንዲያደርግ ጥሪ ቀርቧል። በባህር ዳርና አካባቢው የፋኖ ኦፕሬሽን ሲቀጥል የአየር በረራ ለሰዓታት ተቋርጦ መዋሉን ምንጮች አረጋግጠዋል። የአማራ ፋኖ በጎጃም ከነሐሴ 7 2016 ዓ.ም ጀምሮ ይፋ ያደረገው ዘመቻ አንድ ሳምንት የሞላው ሲሆን፣ ዋና ከተማዋን ባህር ዳርን ጨምሮ በጎጃም የተለያዩ ግንባሮች ኦፕሬሽን ቀጥሏል። በጎጃም ግዛት መሸንቲ ቁጥቁጥማ ግንባር ከ50 በላይ የአገዛዙ መከላከያ አባላት ሙትና ቁስለኛ ሆነው ከጥቅም ውጭ መሆናቸውንም ለማወቅ ተችሏል። የፋኖ አመራሮች ለሮሃ እንዳረጋገጡት በዋና ከተማ ባህር ዳር ኤርፖርት ዙሪያ የሬዲዮ ታወር መመታቱ በረራ ለተወሰነ ሰዓት ተቋርጦ እንደነበረም ተሰምቷል። በባህር ዳር ዘንዘልማ ደግሞ ሁለት የፌዴራል ፖሊስ አባላት መገደላቸውን የፋኖ አመራሩ ገልጿል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስማረ ዳምጤ ለሮሃ እንደገለጹት አንድ ሳምንት ያስቆጠረው ዘመቻ ቀጥሏል ብሏል። ትናንት ነሐሴ 14 2016 በባህር ዳር ቀበሌ 4 ልዩ ጥቃት የተፈጸመ ሲሆን፣ በአባይ ማዶ አየር ጤና ሰፈር ደግሞ አንድ የሚሊሻ ዋና አመራር እስከ ወዲያኛው ተሸኝቷል። ፋኖ አስረሳ አክሎም ወገንሳ አካባቢ ሁለት የአድማ ብተና አባላት እርምጃ እንደተወሰደባቸው ገልጾ፣ ትናንት ሌሊት 9 ሰዓት ደግሞ ቄስ አወቀ የኔ ሰው የተባለ የወተት አባይ አቡነ ዘራ ብሩክ ቤተ ክርስቲያን አገልጋይ በአብይ መከላከያ ወታደሮች በግፍ መገደላቸውን ፋኖ አስረስ ለሮሃ አረጋግጧል። በሌሊት በግፍ የተገደሉት ቄስ አወቀ የሰባት አባት ልጆች መሆናቸውም ታውቋል። አማራ እንደ ሕዝብ ለከፋ የሰብአዊ ቀውስና ምስቅልቅል ተዳርጎ የደም ዋጋ ከፍሎ በአቆማት ሀገሩ ላይ የዘር ማጽዳትና የዘር ማጥፋት ዓለም አቀፍ ወንጀል እየተፈጸመበት፣ በአገዛዙ የጅምላ ፍጅትና ጦርነት ታውጆበት ሕልውናው ከምን ጊዜም በላይ የከፋ አደጋ ላይ ወድቆ ይገኛል። ይሁንና በዚህ ወሳኝ የታሪክ ምዕራፍ ላይ የአምደ ጽዮን ጦር የመዘዙ እልፍ የአማራ ሙሴዎች ጠላቶችን አንበርክከው የቀደመ ልዕላውን ለማስመለስ በአንድነት በመነሳት አማራነትን በሞታቸው እያጸኑ ይገኛሉ። በፈተናው የጸኑ በድል የተገለጡ የአማራ የቁርጥ ቀን ልጆች በአራቱም ማዕዘን ተነስተው ጠላትን በሚገባ ቋንቋ እያናገሩት ይገኛሉ። የአማራ ሕዝብ ካጋጠመው የህልውና አደጋ መዳን የሚችለው በክንዱ ላይ በሚያሳርፈው ነፍጡ ብቻ እንደሆነ ያለፉት 13 ወራት አስረጅ ምስክሮች ሆነዋል። በአራቱም የአማራ ግዛቶች የተነሳው የአማራ ፋኖ ተጋድሎ በአንድ ዓመት ውስጥ ጊዜ የማይሞት ታሪክ ሰርቷል። የድሉን ከፍታም በማይቀለበስ ደረጃ አርቆ ሰቅሎታል። አምስተኛ ቀኑን የያዘው የወሎ ትንቅንቅ አገዛዙን እያርከፈከፈ እያንበረከከው ቀጥሏል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ዛሬ ረፋድ 5 ሰዓት አካባቢ ወልዲያ ከተማ ባህር ዳር መውጫ አፍሪኬር ላይ የጠላት ዙ 23 እና ሌሎች ተሽከርካሪዎች ላይ በፈጸመው የሞርተር ጥቃት ጠላት ሙትና ቁስለኛ መሆኑን ጣቢያችን አረጋግጧል። ከዚህ ጥቃት የተረፈው የጠላት ኃይል ፈርጥጦ ወደ ወልዲያ ከተማ ገብቷል ያለው የአማራ ፋኖ በወሎ ያሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉሥ አበራም በትናንትናው ዕለት ነሐሴ 14 በወልዲያ ከተማም በነበረው የአገዛዙ ኃይል ላይ ሜካናይዝድ ክፍሉ ጥቃት ከፍቶ ጉዳት ማድረሱን አስታውቋል። ይህ የአማራ ፋኖ በወሎ አሳምነው ክፍለ ጦር የሜካናይዝድ ክፍል በዛሬው ዕለት በከተማዋ አንደኛ የመውጫ መግቢያ በር በፈጸመው ጥቃት የተበሳጨው የአገዛዙ ኃይልም በንጹሐን ላይ ጥቃት መፈጸሙን ፋኖ ንጉሥ አበራ ተናግረዋል። በሌላ መረጃ የአገዛዙ ጥቃት የፈጸመው ቆቦ ከተማ ሆርማት ወንዝ አካባቢ በነበሩ ንጹሐን ላይ ሲሆን፣ እስካሁን ባለው መረጃ ሰባት ንጹሐን በአገዛዙ ዙፋን ጠባቂ ጥምር ጦር በግፍ ተረሽነዋል ተብሏል። የአማራ ፋኖ ጎንደር እዝ ቋራ ኦምዴላ ክፍለ ጦር ህዝባዊ ውይይቶችን እያካሄደ ይገኛል። በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ ቋራ ኦምዴላ ክፍለ ጦር በፋኖ ሸጋ ጌታቸው እየተመራ የቋራ ወረዳ ዋና ከተማ የሆነችውን ጎሎጎ ከተማን ከተቆጣጠረ በኋላ ህዝባዊ ውይይቱን አካሂዷል።
የአማራ ፋኖ በጎንደር ንስር በለሳ ቅጣው እጅጉ ክፍለ ጦር ትናንት ነሐሴ 14 2016 ዓ.ም ከ3 ቀን በፊት በፋኖ ቁጥጥር ስር የነበረችውን የምስራቅ በለሳ ጎኋላ ከተማን መልሶ ለመቆጣጠር ጨፍጫፊ ሰራዊት ሲመጣ ለዓላማ የፈቀዱለት ቢሆንም ከተማዋን ቀለበት ውስጥ ባስገብተው የታቀዱ ደፈጣቸውን አዘጋጅተው ባሉበት ሰዓት ቅኝት ለማድረግ ሁለት ኦራልና አንድ ፓትሮል ወደ አረቢያ መስመር ሲንቀሳቀስ በግላጭ ይዘው አሳሩን አሳይተውታል። ከምሽቱ 10 ሰዓት ከ40 አካባቢ ቀጠናው ለመቃኘት የወጣው አራዊት ሰራዊት ያልጠበቀው ዱብዳ ከንስር በለሳ ቅጣው እጅጉ ክፍለ ጦር ሻምበል አዳነ ወንዴ ብርጌድ ገጥሞት ሙትና ቁስለኛውን እያዝረከረከ ፈርጥጦ ጎላ ገብቷል። በዚህም አስደናቂ ደፈጣ 20 ቁስለኛና ምርኮኛ፣ 30 የነፍስ ወከፍ መሳሪያ፣ 19 እስከ ወዲያኛው የተሸኙ ሆነዋል። ሌላው የድል መረጃ ወደ ታች አርማጭሆ ይወስደናል። የአማራ ፋኖ ጎንደር ተከዜ ክፍለ ጦር በጎንደር ሶሮቃ የሚወስደው መንገድ ማክሰኝት ላይ በተከታታይ የተለያዩ ቦታ ላይ ደፈጣዎችን ጥለው የስርዓቱን ጨፍጫፊ ሰራዊት ሲረፈርፉት አምሽተዋል። ትናንት ምሽት 10 ሰዓት ላይ በደፈጣ የተጀመረው ይኸው ውጊያ ወደ መደበኛ ውጊያ ተሸጋግሮ እስከ ምሽት 2 ሰዓት ተኩል ድረስ ቀጥሎ አምሽቷል። በሶስት ግንባር ጠላትን ሲያረፈርፉት ያመሹት የአርማጭሆ ጀግኖች በነጻነት ብርጌድ የተመራው አንዱን ገጽ ሲይዙ፣ በሶስተኛው ብርጌድ የተመራው ሁለተኛውን ግንባር ይዞ፣ በጎይቶም እርስቀይ ብርጌድ የተመራው ደግሞ ሶስተኛውን ግንባር ይዞ የአብይ አህመድን አራዊት ሰራዊት ሲበትኑት አምሽተዋል። በዚህም 45ቱ ግሬሳ ሰራዊት እስከ ወዲያኛው ሲሸኙ 17ቱ በምርኮ ገቢ ሆነዋል። ከዚህም በተጨማሪ 67 የነፍስ ወከፍ መሳሪያንም በምርኮ ለማግኘት ተችሏል። ውድ አድማጮቻችን፣ እስካሁን ስታደምጧቸው የነበሩት የዕለት ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እጅግ እያመሰገንን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ አሁንም በድጋሚ እንጠይቃለን።